ተመልካቾቻችን፣ አሁን የደረሰን መረጃ አለ። የመጨረሻው የዘመቻ ምዕራፍ መጀመሩን ጠቅላይ ሚኒስትር አብይ አህመድ አስታውቀዋል። ጠቅላይ ሚኒስትር አብይ አህመድ በተሰጠው የ72 ሰዓት መጠናቀቁን መነሻ በማድረግ የሕግ የማስከበር ዘመቻው የመጨረሻ ምዕራፍ ላይ መድረሱን ገልጸዋል። በተሰጠው የ72 ሰዓት ውስጥም በሺዎች የሚቆጠሩ የትግራይ ልዩ ኃይልና ሚሊሻ አባላት እጃቸውን ለመከላከያ ሰራዊት ሰጥተዋል ያሉት ጠቅላይ ሚኒስትሩም ብዙ የትግራይ ወጣቶችም የህወሀትን እኩይ ዓላማ ተረድተው እጃቸውን ሰብስበዋል። ይህ በመጨረሻው ሰዓትም ቢሆን የተወሰደ ኃላፊነት የሚሰማው ውሳኔ ሕሊና ካለው ፍጡር የሚጠበቅ ውሳኔ ነው ብለዋል። መንግስት 72 ሰዓት ሲሰጥ ዓላማው ሁለት ነበር። በአንድ በኩል ዋና ፍላጎቱ ሕግን ማስከበር እንጂ ጦርነት አለመሆኑን መግለጽ ነው። ወንጀለኛው ጁንታም በሰላም እጁን ለመስጠት ከቻለ ዘመቻውን በማጠናቀቅ ሕግን በአነስተኛ ዋጋ ለማስከበር ይቻላል ብሎ ያምናል ብለዋል። ለዚህም ሲባል ተደጋጋሚ እድሎች ሰጥቶ ነበር ብለዋል። ሁለተኛው ደግሞ የህወሀትን የጥፋት ዓላማ ዘግይቶም ቢሆን የገባው አንድም ሰው ከተገኘም ያንን ሰው ለማትረፍ እንዲቻል ነው ያሉት ጠቅላይ ሚኒስትሩ፣ ለህወሀት ጁንታ የተከፈተው የመጨረሻው የሰላም በር በጁንታው እብሪት ምክንያት ተዘግቷል ብለዋል። የጥፋታቸውን ዓላማ ተገንዝቦ ለሚመለስ ሰው በተከፈተው በር ግን በሺዎች የሚቆጠሩ የትግራይ ሚሊሻና ልዩ ኃይል አባላት እጃቸውን እየሰጡ ገብተውበታል ብለዋል ጠቅላይ ሚኒስትሩ። የመከላከያ ሰራዊታችን የመጨረሻውንና ሶስተኛውን ዘመቻ ምዕራፍ እንዲፈጸምም ትዕዛዝ ተሰጥቶታል ብለዋል። በዚህም ዘመቻ በንጹሐን ዜጎች ላይ ለንጹሐን ዜጎች ከፍተኛ ጥንቃቄ እናደርጋለን። በህዝባችን ላብ የተሰራችውን የመቀሌ ከተማ የከፋ ጉዳት እንዳያገኛት የሚቻለውን ጥረት ሁሉ እናደርጋለን ብለዋል። ቅርሶች፣ ቤተ እምነቶች፣ የህዝብ መገልገያ፣ የልማት ተቋማትና የህዝብ መኖሪያዎችም የጥቃት ኢላማ እንዳይሆኑ ሁሉም አይነት ጥንቃቄም ይደረጋል ብለዋል። የመቀሌና አካባቢው ህዝቦች ትጥቁን ፈቶ በቤቱ በመቀመጥና በወታደራዊ ኢላማዎች በመራቅ አስፈላጊውን ጥንቃቄ ሁሉ እንዲያደርግም ጥሪ ቀርቧል። በጥቂት የህወሀት ጁንታ አባላት ምክንያት የሚደርሰውን ጉዳት ለመቀነስ ህዝቡ የጁንታውን አባላት አሳልፎ በመስጠት የበኩሉን አስተዋጽኦ እንዲያደርግም ጥሪ ቀርቧል። የመከላከያ ሰራዊታችን በሰላማዊ ዜጎች፣ በቅርሶች፣ በቤተ እምነቶች፣ በልማት ተቋማትና በንብረቶች ላይ ጉዳት ሳይደርስ ጁንታውን ለህግ የሚያቀርብበትን ጥንቃቄ የተሞላበትን የዘመቻ ስልት የነደፈ መሆኑን ልናረጋግጥ እንወዳለን ብለዋል የጠቅላይ ሚኒስትር አብይ አህመድ።